በደራው ጨለማ በሞቀው ሁካታ እኔን ይሰማኛል የውስጥ ጫጫታ።
ወይኔ ጉዴ! የኔ ጌታ ምንድን ነው የሆንከው? አባ ምንድን ነው የሆንከው?
ወዲህ ነው ወዲህ ነው ወዲህ ነው።
ወዴት ነው ወዴት?
ወዲህ ነው የኔው ጉዳይ ነው።
ምንድን ነው በውድቅት ሌሊት ምንድን ነው የሆንከው?
ኧረ ምን ሆናለሁ ምን ሆናለሁ?
አባቴ አባ ንገረኝ። ወይኔ ጉዴ! የኔ ጉዴ! አባባ አረፉ አረፉ።
እሱ ቢሆን በምን እድሌ በምን እድሌ እሱ ቢሆን።
የአባባ ሞት ነው በምን እድል?
ኧረ ተይ፣ ኧረ የእኔ ጉዳይ ነው ተይ።
አንተ ምንድን ነው የኔ ጉዳይ የሚባል ነገር የለም እንዴ? ንገረኝ፣ ምንድን ነው የሆንከው? ንገረኝ፣ ንገረኝና እኔ ማልቀስ ካለብኝ አብረን እናልቅስ። ምን ሆነህ ነው?
እንደው እስከ መቼ ነው ግን እንደዚህ የሚሆነው?
ምኑ ምኑ? አንተ ንገረኝ፣ እየተጨነቅኩ ነው። ምን ብር የለህም? ችግር የለውም እኔ ጋር አለ እኮ።
ኧረ የውስጥ ስሜቴ ነው፣ ውጭማ ሰላም ምን ሆነ?
አንተ ግን ያመሃል እንዴ? ያመሃል? ምንድን ነው ውስጤ ውጬ ምናምን እያሉ በውድቅት ሌሊት መለፍለፍ ምን አይነት ጣጣ ነው? ና እባክህ ወደዛ ተኛ እኮ ና ተኛ።
እሺ እሺ፣ የጀመርኳትን ልጨርሳት።
ኧረ ግድ የለህም ተው፣ ስለፈጠረ ተው፣ ተው፣ አንተ ሰው ተው። ምን አይነት መለከፍ ነው በእናታችሁ? ናሽ
ወዴት ወዴት የጀመርኩትን ሳልጨርሰው ውስጤ እኔ ውስጤ ተኛለሁ ተኛለሁ። ተንገበገብኩ ተንገበገብኩ ተንገበገብኩ። ሰላም ላንቺ ይሁን የኔ ውዷ የበረሃ አበባ፣ እንዴት ነግቶ እንዴት ጠባ። እምባ ውስጥሽ ምን ብሎሽ ነው እንደዚህ የምታለቅሽው የኔ አበባ?
መች አለቀስኩ?
ውስጣዊ ስሜትሽን መደበቅ አትችይም። ውስጤ እያየሽ ነው።
ኧረ ተው ተው፣
የኔ እናት፣ አንቺ እኮ ውስጥሽ ሲታመም የሚወለድ ህመም አለ። ትክክለኛው ውስጣዊ ስሜት እሱ ነው። ለዛ ነው እኮ እምባ እምባ የሚልሽ። እምባ እምባ ይለኛል ብሎ የጻፈውም እኮ ወዶ አይደለም። ስትነኪ ታነቢያለሽ። ውስጥሽን ምን ብሎሽ ይሆን?
ምንም አላለኝም። ኧረ ተው ግድ የለህም ተረጋጋ፣ ተው።
ገብቶኛል። ውስጥሽ የተጸነሰሰው ሐዘን፣ ልብሽ ውስጥ የከተመው መከፋት ነው። ሐዘንሽ ገብቶኛል።
አልገባህም። እኔን ያስለቀሰኝ ሽንኩርቱ ነው።
እሱ ውጫዊ ነው። ውስጣዊ እምባሽ ግን ሐዘን ነው አይደለም?
ይኸው በቃ አይዞህ፣ ከአሁን በኋላ አላለቅስም። እሺ።
ውጫዊ ሐዘን በልጣጭ በሶፍት ይሸፈናል። ውስጣዊ ሐዘንን ግን መደበቅ ይቻላልን እናቴ?
ኧረ ተው ግን ተው ተው፣ ኧረ ተው። ምን አለበት ከዚህ ቅዠት ብትወጣ።
ይህ እኮ ቅዠት አይደለም፣ ውስጠ ሚስጥሩ መነካት ነው። ስትነኪ እንዲህ ያደርግሻል።
እናንተ ተነክተህ እኔ መነካት አለብኝ?
ተይ እናቴ፣ ተው ተው አባቴ።
አለቃ እንግዶች ነው። እሱ መች መጽሐፍ ላይ ከተከለ አይኑን እኮ አይነቅልም።
አቶ ሞገስ።
ደራሲ በቃ የብዕር ስሜ ነው።
እሺ ደራሲ በቃ፣ እባክዎትን አንዴ ፈልጌዎት ነበር።
ውስጤን በጥሞና እያዳመጥኩ ነው።
ይቅርታ፣ ለአንድ አስቸኳይ ጉዳይ ፈልጌዎት ነበር።
3 ደቂቃ ከ30 ሰከንድ። እሺ፣ ቶሎ ቶሎ የመጣህበትን ንገረኝ። ወደ ጥሞናዬ ቶሎ መመለስ አለብኝ።
ትንሽ ችግር ገጥሞኝ ነበር።
ችግር ሀዘንን ይፈጥራል። ሀዘን ደግሞ የሰው ልጅ ትክክለኛ ቅኝቱ ነው። እኔ ደራሲ እንደመሆኔ የሰው ችግርና ሀዘን ዘልቆ ይሰማኛል፣ ያንሰፈስፈኛል። ምን ገጠመ?
አያቴ ትንሽ ታማ ነበር።
ውስጧን?
አዎ።
አያት ማለት እኮ በብዙ ትመሰላለች። አያት ማለት እኮ ቅርስ ናት። አያት ማለት እኮ ርስት ናት። አያት ማለት እኮ ታሪክ ናት። አያት ታመመች ማለት በራሱ ያሳምማል። አያት ማለት እኮ ካስማ ነች። አያት ታመመች ማለት እኮ እንደ ሀገር በጣም ያማል። ከፋኝ፣ ውስጤን ከፋኝ።
አረ ደህና ናት እንዴ?
ተው እባክህ፣ እኔ የማዳምጠው ውስጥህን ነው።
አረ ተረጋጋ ተው።
አንተ ያልገባህ ህመሟ ነው። እኔ ግን ይገባኛል። አያት ማለት እኮ፣ አያት ማለት እኮ።
አረ በቃ በቃ እንዴ! አረ እንደውም ደህና ናት፣ አልታመመችም። እኔ እንደውም እረፍት ፈልጌ ነው የመጣሁት።
አያት ማለት እኮ የበር መሸጎሪያ ናት። አያት ማለት እኮ
ደህና ናት፣ እንደውም አልታመመችም። እንደውም ከሞተች በጣም ቆይታለች።
ሞታለች። አያት አያት ሞታለች። አቤት መከራ፣ አቤት ፍዳ! ቤቱ ዘሟል በለኛ፣ ቤቱ ዘሟል፣ ዋልታና ማገሩ ፈርሷል በለኛ። የአያት መታመም በራሱ ሌላ ህመም ነው። አያት፣ አይ የአያትን ሞት እንደ ቀልድ። አያት፣ ኧረ ክፉ አያት፣ ክፉ አያት። ምንድን ነው ማሬ? ሻማ በዛሽ። ድርሰት ልትጽፊ ነው እንዴ?
ኧረ ተው የኔ ጌታ ተው፣ ግድ የለህም ተው። ዛሬ እንኳን ምን አለበት ከኔ ጋር ብትሆን።
ሁሌም ከአንቺ ጋር ነኝ፣ በስጋም በነፍስም። ሐሩር ቁር፣ ዳገት ቁልቁለት፣ በረሃ ሳይገድብኝ።
አዎ ገብቶኛል፣ ገብቶኛል። ከኔ ጋር እንደሆንክ አምኛለሁ።
አብሮነቴን ለመግለጽ ቃላት ሰንጥቄ ላስረዳሽ ፈልጌ።
ገብቶኛል፣ ተረድቻለሁኝ። እንትን ነው የኔ ጌታ፣ ዛሬ በጣም ደስ የሚል የኔና ያንተ ብቻ የሆነ የፍቅር ጊዜ እንድናሳልፍ ፈልጌ ነው። በዛውም ደግሞ አንድ ውሳኔ መወሰኔ ልነግርህ ነው።
ደስ ይለኛል። ምክንያቱም ሰዎች የውሳኔያቸው ውጤት ናቸው።
አዎ
ውሳኔ ደግሞ
አዎ፣ ልክ ነህ፣ ልክ ነህ፣ ገብቶኛል። ማለት የፈለግከው በደንብ ነው የገባኝ የኔ ጌታ።
እና ምን መሰል የወሰንኩት፣ ልጅ መውለድ አለብን። ልጅ መውለድ እፈልጋለሁ።
ለምን ማለት እንዴት?
ምን አይነት ጥያቄ ነው? ለምን እንዴ? እንዴት አይነት ጥያቄ ነው? እንዴት? በጣም ለረጅም ጊዜ ትንሽ ጊዜ መታገስ አለብን። አሁን መውለድ የለብንም መቆየት አለብን አልከኝ አይደል? እኔም እሺ ብዬ ቃልን አክብሬ እስካሁን ቆየው። በቃ በቃኝ። አሁን ልጅ መውለድ እፈልጋለሁ። በቃ።
በቃ የሚባል ነገር የለም። አንዱ ሲያልቅ ሌላው ይጀምራል።
ኤጭ ይሄን ዲስኩርን ወደዛ ተወኝ። ልጅ መውለድ አለብን። በቃ ልጅ መውለድ አለብን።
ማሬ፣ ልጅ ማለት እኮ ትውልድ ነው። ትውልድ ደግሞ ተስፋ ነው። ስለዚህ በዚህ ቁንጥል ጭላንጭል ላይ ሌላ አዲስ ጭላንጭል መጨመር ተገቢ ነው ብዬ አላምንም፣ አላስብም። አስቢው እስኪ ሲወለድ ሲያለቅስ ሲል
ምን?
አንድ የተወለደ ልጅ ሲያለቅስ እኮ በውስጡ ያለው ሐዘን አልወለድም፣ አመመኝ፣ ከፋኝ ማለቱ እኮ ነው። አንዳንድ ሰዎች አይገባቸውም በጭራሽ በጭራሽ። እኔ ግን የስነ ጽሁፍ ሰው የብዕር ሰው እንደመሆኔ መጠን ይገባኛል።
በጣም በጣም ይገባሃል። ገባህ እንጂ። በጣም ጥሩ።
ያ ሐዘንሽ ወዴት ገባ የኔ ማር?
ስማ፣ እዚህ መቃብር ቤት ብቻህን መኖር ትችላለህ። እሺ?
አትሄጂም፣ አትሄጂም የኔ አበባ። መቃብር ብትዩም ቅሉ ሕይወት ነው ሁሉም ሁሉ። አንቺ ጥለሽኝ ብትሄጂም ዳሩ ግን እግርሽ እንጂ ውስጥሽ አይሄድም። የተከፈተው በሬና ልቤ ይጠብቅሻል። ድሮስ ማሬ ያንቺ ልብ መች ይጠፋኛል? ይጠብቅሻል፣ ይጠብቅሻል፣ ይጠብቅሻል።